ብሔራዊ ምርጫ ቦርድ በ673 የምርጫ ክልሎች አስፈላጊውን ቅድመ ዝግጅት እያደረገ መሆኑን አስታወቀ። የኢትዮጵያ ብሔራዊ የምርጫ ቦርድ በሀገር አቀፍ ደረጃ ያሉ 673 የምርጫ ክልሎች ለስድስተኛው ጠቅላላ ሀገራዊ ምርጫ ዝግጁ እንዲሆኑ አስፈላጊውን የቅድመ ዝግጅት ስራ እየሰራ መሆኑን አስታውቋል። ቦርዱ እየሰራቸው ያሉትን ስራዎች በተመለከተ ከፖለቲካ ፓርቲዎች ከፍተኛ አመራሮች ጋርም ውይይት እያደረገ ነው። በውይይቱም ቦርዱ በምርጫ ኦፕሬሽን፣ የሲቪክና የመራጮች ትምህርት፣ የምርጫ አስፈጻሚዎች ስልጠና፣ የፖለቲካ ፓርቲዎች ሁኔታና የውጭ ግንኙነት እንዲሁም ስርዓተ ጾታ አካታችነት ዙሪያ የሰራቸውን ስራዎች ለተሳታፊዎች ገለጻ አድርጓል። በመድረኩም በተነሱ ነጥቦች ላይ የፖለቲካ ፓርቲ አመራሮች ሀሳብና ጥያቄዎችን አንስተው ውይይት ይደረጋል ተብሎም ይጠበቃል። ይህንን ውይይት እየተከታተለ የሚገኘው ሪፖርተራችን ዮሐንስ ፍስሐ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ዮሐንስ፣ እንደምን ውለሃል? እስካሁን ባለው የውይይት ሂደት ላይ የፖለቲካ ፓርቲዎች በመድረኩ ምን ምን ሀሳቦችን አነሱ?
አመሰግናለሁ ጌታቸው። እንደምንውላችኋል ተመልካቾቻችንም። የብሔራዊ ምርጫ ቦርድ እንግዲህ ስድስተኛው ጠቅላላ ሀገር አቀፍ ምርጫን ለማካሄድ የራሱን ቅድመ ዝግጅት እያደረገ ነው የሚገኘው። በመሀል እንግዲህ ኮቪድ መጥቶ የራሱን የሆነ ተጽዕኖ ቢያሳርፍም ከዛ በኋላ በተደረጉት ስምምነቶች እንግዲህ ምርጫው በድጋሚ በተያዘለት ጊዜ እንዲካሄድ ስራዎች እየተሰሩ መሆኑ ይታወቃል። በዛሬው ዕለትም ከፖለቲካ ፓርቲዎች ጋር እስካሁን በተሰሩ ስራዎች ላይ ነው እንግዲህ የሰሩትን ስራዎች ዝርዝር ሁኔታ ለፖለቲካ ፓርቲዎች አመራሮች ገለጻ በማድረግ በቀጣይም ደግሞ ምን ይቀራሉ የሚለውን ገለጻ ያደረገው። በዚህም እንግዲህ በምርጫ ሎጂስቲክ፣ ከዛ ውጪ በአስፈጻሚዎች ስልጠና፣ በሲቪክና አስፈጻሚዎች ስልጠና፣ በመራጮች ትምህርትና የፖለቲካ ፓርቲዎች ወቅታዊ ሁኔታና ከዛ ውጭ የስርዓተ ጾታ አካታችነትን በሚመለከት ዘርዘር ያለ ሪፖርት ነው ለፖለቲካ ፓርቲዎች አመራሮች ያቀረበው። በዚህም እንግዲህ በ673 የምርጫ ክልሎች ምን አይነት ዝግጅቶች እየተደረጉ እንዳሉ፣ ወደ 50 ሺህ የሚጠጉ ደግሞ የምርጫ አስፈጻሚዎችም እንግዲህ ይህንን እንዲከታተሉ ምን ዝግጅት እየተደረገ እንዳለ ለፖለቲካ ፓርቲ አመራሮች ተነግሯል። ከዛ ውጪ የቁሳቁሶችን የተለያዩ ሎጂስቲኮችን ደግሞ ወደ ክልሎች፣ ወደ ምርጫ ክልሎች ወደ ማጓጓዝ ዙሪያም እንግዲህ እየተሰሩ ያሉ ስራዎችን ለፖለቲካ ፓርቲ አመራሮች ገለጻ ተደርጓል። በቀጣይም ምን የሚቀሩ ጉዳዮች አሉ፣ መራጮችን በማሰልጠን ትምህርት በመስጠት አስፈጻሚዎችን ደግሞ ስልጠናና የክህሎትና የእውቀት ስልጠና በማድረግ ይህንን ስድስተኛው ጠቅላላ ሀገር አቀፍ ምርጫ ከትግራይ ክልል ውጭ የሚደረገው ምርጫ ማለት ነው በተሳካ ሁኔታ እንዴት አድርጎ ማጠናቀቅ ይቻላል በሚለው ዙሪያ በርካታ ሀሳቦች ተነስተዋል። የፖለቲካ ፓርቲዎችም እንግዲህ በተነሱት ሀሳቦች ላይ ጥያቄዎችን ሰንዝረዋል። በዚህም የአስፈጻሚዎች ተአማኒነት ላይ፣ የመራጮች የግንዛቤ አሰጣጥ ምን ያህል ውጤታማ ነው በሚለው ላይ፣ የውጭ ታዛቢዎች በምን አይነት መልኩ ነው የሚጋበዙት የሚለው ላይ ሀሳብ አንስተዋል። ከዛ ውጭ ኦነግና ባልደራስ ሁለት ጥያቄዎችን አንስተዋል። የኦነግ በተለይ በኦሮሚያ ክልል የተለያዩ ቢሮዎች እየተዘጉበት እንደሆነና እስካሁን እንዳልተከፈቱለት ጥያቄ አንስቷል። ከዛ ውጪ ባልደራስ ደግሞ የመራጮች የአስፈጻሚዎች ተአማኒነት ላይ ጥያቄ አንስቷል። እነዚህና በርካታ ጥያቄዎች በፖለቲካ ፓርቲዎች ተነስተዋል። ውይይቱ አሁንም እንደቀጠለ ነው። በማታዊ ዜና ወጃችን ደግሞ ጠቅለል ያለ መረጃ የምናደርስ ይሆናል። ጌታቸው።
ዮሐንስ፣ ከልብ አመሰግናለሁ።